አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለሰዓቱ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከሞት ተርፌ የዛሬን ለውጥ በማየቴ ደስተኛ ነኝ ይላል ኡስታዝ ካሚል ሸምሱም። በህወሓት መራሹ መንግስት በደረሰብኝ አሰቃቂ ድብደባና ሰቆቃም ለበሽታ ተጋላጭ ብሆንም በህይወቴ ኖሬ የዛሬን ለውጥ በማየቴ ደስተኛ ነኝ ሲሉ አዲሱ የህዝብ ተወካዮች ምክር ቤት አባል ኡስታዝ ካሚል ሸምሱ አስታወቁም። ኡስታዝ ካሚል በተለይ ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት በ2004 ዓመተ ምህረት ባነሱት የሙስሊሞች የመብት ጥያቄ በወያኔ የጸጥታ አካላት ከቤታቸው ታፍነው ከተወሰዱ በኋላ ከባድ ድብደባ ተፈጽሞባቸው ወደ ማዕከላዊ እስር ቤት ተወረወሩ። የተፈጸመብኝ ድብደባን መቋቋም ከምችለው በላይ በመሆኑ ራሴን ስቼ ለሰዓታት ቆይቻለሁ። ትንሽ ራሴን ሳውቅ እጅና እግሬን በአንድ ላይ አስረው በማዕከላዊ እስር ቤት ወደ አንዱ ጠባብና ጨለማ ክፍል ወረወሩኝ። እጄና እግሬን ለብዙ ቀናት ታስረው ስለቆዩ ከቀናት በኋላ በብብቴ ስርና ጀርባዬ አካባቢ ህመም ጀመረኝ። በኋላም የአከርካሪ ዲስክ እንደተንሸራተተ ተነገረኝ በማለት ኡስታዝ ካሚል ሸምሱ በአሸባሪው ህወሓት በነበረው ስርዓት የደረሰባቸውን በደል ገልጸዋል። በጊዜው የነበረው አንዱ የጸጥታ ኃላፊ ሽጉጥ መዞ ከድርጊት የማትታቀብ ከሆነ ግንባርህ ላይ አበራልሃለሁ በማለት ሲያስፈራራቸው ያዩ ቤተሰቦቻቸው እስከዛሬ ድረስ ከስነ ልቦና ቀውስ እንዳልተላቀቁ የተናገሩት ኡስታዝ በወቅቱ ምንም ወንጀል ሳይሰሩ ባነሱት የመብት ጥያቄ ብቻ በእስር ቤት የማቀቁና እስካሁንም የደረሱበት ያልታወቁ በርካታ ሰዎች መኖራቸውን ጠቁመዋል። እርሳቸውም ከበርካታ ስቃይና መከራ በኋላ ዳግም የመኖር እድል አግኝተው በግል ተወዳድረውና አሸንፈው ፓርላማ መግባታቸው አስገራሚ መሆኑንና የዛሬንም ለውጥ በማየታቸው ደግሞ ደስተኛ መሆናቸውን ተናግረዋል። ከእስር ቤት ከተለቀቁ በኋላ ለመታከም የተለያዩ ጤና ተቋማት እንደሄዱና ህመሙ ግን ከጊዜ ወደ ጊዜ እየጠናባቸው በመምጣቱ ወደ ቱርክ ሀገር በማቅናት ከ15,000 የአሜሪካን ዶላር በላይ በፈጀ ወጪ በተደረገው ቀዶ ጥገና ሕክምና ብረት እንደተተካላቸው የገለጹት ኡስታዝ ካሚል ሸምሱ ሰሞኑንም በሕክምና ላይ ያሉ የህዝብ አደራ ግድ ሆኖባቸው በምክር ቤቱ ስብሰባ ላይ መገኘታቸውን አንስተዋል። ኡስታዝ ካሚል የትናንቱ የህወሓት የአፈናና የግድያ ስርዓት በቅጡ የማያስታውስ ወይም የዘነጋ ሰው የዛሬን ለውጥ ለመረዳት ይቸገራል። እሳት በሩቁ የሚያውቅና በእሳት የተቃጠለ ሰው ስለ እሳት ያለው ግንዛቤ ለየቅል ነው። እኔ በህወሓት እሳት ከተቃጠሉት አንዱ ስለሆንኩኝ የእሳቱ ምንነትና አሁን ያለውን ለውጥ በደንብ እገነዘባለሁ ብለዋል። አንዳንድ ሰው አውቀው ይሁን ባለማወቅ የአሁኑንና የአሸባሪውን ህወሓት ስርዓትን ለማወዳደር ይሞክራሉ ያሉት ኡስታዝ ካሚል ሸምሱ፣ ዳሩ ግን ያለፈውን የመከራና የስቃይ ስርዓት በትክክል ስለሚያውቅ ሰው ፈጽሞ የማይነጻጸሩ ስርዓቶች እንደሆኑ ተናግረዋል። ሆኖም ግን ልዩነቱን በደንብ እያወቁ በአመለካከት ብልሽት ምክንያት ሆን ብለው ጅምሩን ለውጥ ለማጠልሸት የሚሯሯጡ አካላት መኖራቸውን ልንዘነጋ አይገባም ሲሉም አክለዋል። ኡስታዝ ካሚል ሸምሱ እንደገለጹትም አሁን ያለው ለውጥ የተሟላና ፈጽሞ እንከን የሌለው ለውጥ ለማለት ሳይሆን ያለምንም መታፈን በተለያዩ ጉዳዮች ላይ ተቀራርቦ ለመነጋገርና ችግሮችን ለመፍታት የሚቻልበት ሰፊ እድል ተፈጥሯል። ኡስታዝ በተመቻቸ ሜዳ ላይ የጎደለውን ለመሙላት በትብብር መስራት እንደሚያስፈልግም አስምረውበታል። ኡስታዝ ካሚል በዘንድሮ ምርጫ በኢሉ አባቦር ዞን በግል ተወዳድረው ህዝብ ወክለው ፓርላማ እንደገቡ ይታወቃል። ወደ ዕለቱ መረጃ ስንሸጋገር የዩናይትድ ኪንግደም መንግስት በኢትዮጵያ ውስጥ በመላው ትግራይ ክልል እንዲሁም በ30 ኪሎ ሜትር ድንበር ላይ በሚገኙ አማራና በአፋር ክልሎች ላይ የሚገኙ አካባቢዎች መንገደኞች እንዳይጓዙ መከረም። Foreign Commonwealth and Development ቢሮ ወይም FCDO ሰኞ ጥቅምት 1 ቀን 2014 ዓመተ ምህረት ባወጣው የጉዞ ማሳሰቢያ በሰሜን ኢትዮጵያ ውስጥ ባለው ጦርነት ምክንያት በትግራይ፣ አማራና አፋር ክልሎች ውጊያዎች እየተካሄዱ ነው ብሏል። ውጊያው በፍጥነት የመዛመት አዝማሚያ እንዳለውም ለቅሶ ከዚህም ጋር በተያያዘም።
በአጠቃላይ ወደ ትግራይና 30 ኪሎ ሜትር ርቀት ባሉ የአማራና የአፋር ድንበር ግዛቶች እንዳይጓዙ መክሯል። ሆኖም FCDO በቀሪዎቹ አማራና አፋር ክልሎችም ቢሆን ጦርነቱ ያለ ቅድመ ማስጠንቀቂያ ሊዛመት ስለሚችል አስፈላጊ ካልሆነ እንዳይጓዙ ማስጠንቀቂያውን አስቀምጧል። በቀጣይ መረጃም ትኩረት የተነፈገው በምስራቅ ወለጋና አካባቢው በንጹሐን ዜጎች ላይ የሚፈጸመውን ጥቃት በአስቸኳይ ማስቆም ያሻል። በምስራቅ ወለጋ ኪራሙ ወረዳ ሀሮ ቀበሌና በሆሮ ጉድሩ ወለጋ ዞንና ሌሎች አካባቢዎች የሚኖሩ ንጹሐን ዜጎች ላይ ማንነታቸውን መሰረት አድርጎ እየተፈጸመ የሚገኘው አሰቃቂ ጥቃት ጊዜ እየጠበቀ እያገረሸ አሁንም የወገኖቻችንን ውድ ሕይወት እየቀጠፈ ይገኛል። ከዚህ በፊት በተደጋጋሚ ንጹሐን ዜጎች በማንነታቸው ምክንያት ከመጠቃታቸው በፊት ስጋታቸውን በአካባቢያቸው ላሉ የመንግስት አካላት ሲገልጹ ቢቆዩም የዞኑ አስተዳደር አባላት በቁጥጥራችን ስር ነው፣ የሚያሰጋ ነገር የለም እያሉ ብዙ ወገኖችን አጥተናል። መንግስት በአካባቢው ያለውን የአስተዳደር መዋቅር እንዲፈትሽ በተደጋጋሚ ያሳሰብን ቢሆንም ይህ ነው የሚባል እርምጃ ባለመወሰዱ ጥቃቶቹ አሁንም ቀጥለዋል። አካባቢው ከአጎራባች ወረዳዎች ጋር መገናኛ መንገዶቹ ተቆፋፍረው በታጣቂዎቹ በመዘጋታቸው ምክንያት እንቅስቃሴ ተቋርጦ በአካባቢው የሚኖሩ ዜጎች ሕክምና፣ መድኃኒት፣ ሸቀጣ ሸቀጥ ማግኘት እጅግ አስቸጋሪ ከሆነባቸው ሰነባብቷል። የመሳሪያ ድምፅ እየሰሙ የሚውሉ ህጻናት እጅግ ተሸብረዋል። ንጹሐንን ለመታደግ በቦታው ያሉ የፌዴራል የጸጥታ አካላት ቁጥራቸው ጥቂት በመሆኑ ህዝቡን መታደግ ካለመቻላቸው ባለፈም እነሱም የጥቃቱ ሰለባ እየሆኑ እንደሆነ ኢዜማ ከቦታው በደረሰው መረጃ አረጋግጧል። የጥቃቱ መደጋገምና ተመሳሳይነት የዜጎችን ሰላምና ደህንነት ማስጠበቅ ተቀዳሚ ተግባሩ ሊሆን የሚገባው መንግስት ለጉዳዩ የሚገባውን ያክል ትኩረት እንዳልሰጠው አመላካች ሆኖ አግኝተነዋል። በተደጋጋሚ የሚደርሱትን ጥቃቶች ለማስቆምና አጥፊዎችን ህግ ፊት አቅርቦ የማያዳግም እርምጃ ለመውሰድ ለምን እንዳልተቻለ የክልሉ መንግስትና የፌዴራል ፖሊስ ኮሚሽን ማብራሪያ እንዲሰጡበት እየጠየቅን ከዚህ በፊት በአካባቢው ነዋሪዎች የደረሱ ከሰብአዊነት ፍጹም የራቁ ግፎች አሁንም በአካባቢዎቹ የሚኖሩ ዜጎች ላይ ዳግም ሳይከሰቱ እርምጃ እንዲወሰድና ዜጎች በማንነታቸው ምክንያት ከሚደርስባቸው የደህንነት ስጋት ወጥተው ሰላማዊ የዕለት ተዕለት ኑሯቸውን እንዲቀጥሉ ዘላቂ መፍትሄ በአስቸኳይ መሰጠት እንዳለበት ኢዜማ ያሳስባል። የሚወሰዱት እርምጃዎችን በተመለከተም ግልጽና ወቅቱን የጠበቀ መረጃ ለሕዝብ ይፋ እንዲደረግ እንጠይቃለን። የኢዜማ ህዝብ ግንኙነት። የአፍሪካው ቼ ጉቬራ በመባል በሚታወቀው ከወጣቱ የቀድሞ የቡርኪና ፋሶ ፕሬዝደንት ቶማስ ሳንካራ ግድያ ጋር በተገናኘ ከ34 ዓመት በኋላ 14 ሰዎች ተባባሪ በመሆን ክስ ተመስርቶባቸው ፍርድ ቤት ሊቀርቡ መሆኑ ተነግሯል። የፓን አፍሪካኒዝም አቀንቃኝ እንደሆነ የሚነገርለት ሳንካራ በፈረንጆቹ ጥቅምት 15 1987 በተካሄደ መፈንቅለ መንግስት በወታደሮቹ ነበር በጥይት የተገደለው። በክስ መዝገቡ ውስጥ የሳንካራን ግድያ ስልጣኑን የያዙት ብሌዝ ኮምፖሬ ተካተዋል። ከግድያው ከ4 ዓመት ቀድሞ ብሎ ይቅርታ ከግድያው ከ4 ዓመት ቀደም ብሎ ሳንካራና ካምፖሬ ሳንካራን ፕሬዝዳንትነት ያበቃውን መፈንቅለ መንግስት መርተዋል። በቡርኪና ፋሶ ጎረቤት አይቮሪ ኮስት በግዛት የሚገኙት ኮምፖሬ ከ7 ዓመታት በፊት በተካሄደው ህዝባዊ ተቃውሞ ስልጣናቸውን ለቀው የተሰደዱ ናቸው። ነገር ግን በሳንካራ ግድያ ውስጥ እጁ እንደሌለባቸው በተደጋጋሚ የሚያስተባብሉ ሲሆን በፍርድ ሂደቱ እንደማይገኙ ማስታወቃቸው ነው የተነገረው። ከቡርኪና ፋሶ ፕሬዝደንት ቶማስ ሳንካራ ግድያ ጋር በተገናኘ በዚህ የክስ ሂደት ላይ የኮምፖሬ የቀድሞ አዛዥ ጄኔራል ጊልበርት ዲንዴሬ እና ሌሎች 11 ሰዎች በወታደራዊ ፍርድ ቤት እንደሚገኙ ይጠበቃል። እነዚህ ግለሰቦች የመንግስትን ደህንነት በማጥቃት፣ በግድያ ተባባሪነትና አስከሬን በመደበቅ ክስ ይቀርብባቸዋል ተብሏል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና ከአብራችሁን ስለቆያችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናንጣ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ይጫኑ።